What do you mean?
ሰላም የትንሿ ሲኒማ ቤተሰቦች፣ እንደምን አላችሁ? ዛሬም በሌላና በአዲስ ፊልም መጥተናል። ዛሬ አብረን የምናየው ፊልም From የተሰኘው በ2022 የተለቀቀ የ horror ፊልም ይሆናል። ተከታታይ ስለሆነ ዛሬ ከ episode 1 እስከ 3 ያሉትን እናያለን። አሪፍ ቆይታ እንደሚኖረን ተስፋ አደርጋለሁ። ይመቻችሁ። ፊልሙ ሲጀምር በትንሽዬ ከተማ ውስጥ ሸሪፍ ቦይድ የተባለ ሰውዬ ደውል እየደወለ ስለመሸ ሁላችሁም ወደ ቤት ግቡ እያለ ማስጠንቀቂያ እየተናገረ ይጀምራል። ግዴታ ነውና ሁሉም ሰው ትዕዛዙን እየሰማ ከካፌዎች እየወጡ ወደ ቤታቸው መሄድ ይጀምራሉ። በሌላ ትዕይንት ኬኒ ሊው የተባለ ወጣት ፖሊስ ከአባቱ ሚስተር ሊው ጋር ቼዝ ይጫወታል። ክርስቲ የተባለችው የኬኒ ጓደኛ ትመጣና የኬኒን አባት ሚስተር ሊውን ወደ ውስጥ ታስገባቸዋለች። ሸሪፍም ከፍታ ላይ በመቆም ከተማ ውስጥ ማንም ሰው እንዳልቀረ ያረጋግጣል። ከዚያም እሱም ወደ ቤቱ ገብቶ በሩን ይዘጋል። በሌላ ትዕይንት ደግሞ ማይጋንና ላውራ የተባሉ እናትና ልጅ የላውራ ባለቤት ወደ ቤት ስላልመጣ ምን እንደተፈጠረ በጭንቀት እየተጠባበቁ ነው። ካሁን ካሁን ይመጣል እያሉ በር ላይ በጭንቀት ይጠባበቃሉ። ነገር ግን የማይጋን አባት ምንም አልመጣም። ምንም ሊመጣም ስላልቻለ በሮቹንና መስኮቶችን ሁሉንም ይዘጋሉ። ለካ የማይጋን አባት ፍራንክ እዚህ ሰክሮ እየተንበዛበዘ ነው። ማይጋን አባቷ ደህና እንዲሆን ፈጣሪን ትለምናለች። ከዚያም የእንቅልፍ ሰዓታቸው ይደርሳል። ነገር ግን ማይጋን ከመተኛቷ በፊት አንድ ድምፅ ከውጪ ትሰማለች። ግራ እየተጋባችም ወደ መስኮቱ ተጠግታ የመስኮቱን መጋረጃ ስትገልጠው አንዲት አሮጊት መስኮቱ ላይ ቆመዋል። ማይጋንንም መስኮቱን ከፍታ ወደ ውስጥ እንድታስገባት ትጠይቃታለች። በዚህ ሰዓት ላውራን ከውጪ እየገባች መስኮቱን እንዳትከፍተው ብትነግራትም ነገር ግን ላውራ ዘግይታለችና ማይጋን መስኮቱን ትከፍተዋለች። አሮጊቷም ወዲያው ወደ አውሬነት ትቀየርና ትገባለች። በሚቀጥለው ትዕይንት ላይ አንድ ቤተሰቦች ከዚህ ከተማ ለመውጣት በመኪና እየሄዱ እናያለን። ጁሊ የምትባል ሴት ልጅ፣ ኢታን የሚባል ወንድ ልጅ እንዲሁም እናታቸው ታቢታና አባታቸው ጂም ናቸው። የሚጋን አባት ፍራንክ ማታ ሰክሮ ካደረበት ተነስቶ ወደ ቤቱ ይደርሳል። ሸሪፍ በንዴት ቤተሰቦችህን መጠበቅ ሲገባ የታባን ያደርከው እያለ በንዴት ይጮህበታል። እየጎተተም ያስገባውና ልጁ ላይ ማታ የተፈጠረውን ነገር ያሳየዋል። ፋዘር ካትሪ የሚባልም የሰፈሩ ትልቅ ሰውዬ ወደዛ ቤት ይመጣና ነገሩን ያያል። በዚህ ሰዓት ሸሪፍ መሬት ላይ አንድ የተቀረጸ ድንጋይ ያያል። የሆነ ነገር ያደርጋል ብሎ የሚያስብና አንስቶ ኪሱ ውስጥ ይከተዋል። ወደ እነ ጂም ቤተሰብ ስንመለስ በመኪናቸው ፈታ እያሉ ጉዟቸውን እያደረጉ ነው። በድንገት መንገድ ላይ የተጋደመ ትልቅዬ ግንድ ያገኛሉ። መንገዳቸውንም ስላስቆማቸው ወርደው ነገሩን ሲያዩ እዛ አካባቢ በጣም ብዙ አሞራዎች ሰማዩን እየዞሩ ያያሉ። ነገሩ ትንሽ ያስጨንቃቸውና መንገድ መቀየር እንዳለባቸው አስበው ወደ መኪናቸው ይመለሳሉ። ወደ እነ ሸሪፍ ስንመለስ ሸሪፍ ዶና ወደ ተባለች አንዲት እናት ይሄድና ማታ ምን ማድረግ እንዳለባቸው ይነጋገራሉ። እሷንም ትንሽ ካወራት በኋላ ኤሊስ ወደ ተባለው ልጁ ይሄዳል። ልጁ ኤሊስ ፋጢማ የተባለችውን ሴት ጓደኛውን እየሳላት ነበር። ፋጢማም ወደ ውጭ እንድትወጣ ያደርጉና አባትና ልጅ አንዳንድ ነገሮችን ይነጋገራሉ። ማለትም ማታ እንዴት ከዚህ ነገር ራሳቸውን መጠበቅ እንዳለባቸው ይመካከራሉ። ከቆይታዎችም በኋላ የሰፈሩ ሰው ሰብሰብ ብሎ የሜጉዌንና የላውራን ስርዓተ ቀብር እያከናወኑ ነው። በድንገት የነጂም ቤተሰብ በመኪናቸው ወደዛ አካባቢ ይመጣሉ። እንግዳ የሆነ ሰው ወደዛ አካባቢ በመምጣቱ እነ ሸሪፍ ትንሽ ተደናግጠዋል። ጂም ከመኪናው ወርዶ ሊያናግራቸው ቢሞክር ሁሉም እየፈሩ ስለሆነ ሊያናግሩት ፈቃደኛ አይደሉም። ነገር ግን ሸሪፍና ኬኒ ወደ እሱ ጠጋ ሲሉ ወደ ትልቁ ከተማ የሚወስዱን highway መንገድ እንደፈለገ ይነግራቸዋል። እነሱም አንድ መንገድ ይጠቁሙትና ከቤተሰቡ ጋር ተነስተው ወደ አንድ መንገድ ጉዞ ይጀምራሉ። ትንሽ ጉዞውን ካደረጉ በኋላ አሁንም መንገዱ ትንሽ ግራ ያጋባቸዋል። መንገድ ላይ አንዲት ሳራ የምትባል ሴት ያገኙና ነገሩ ሲጠይቋት ሳራ ምንም አይነት መልስ ሳትሰጣቸው ትሄዳለች። ግራ እየተጋቡም ጉዟቸውን ይቀጥላሉ። በመንገዳቸውም ላይ ያሉ አንድ መኪና እንደ ድንገት zigzag እየነዳ በሚያስፈራ መልኩ ወደ እነሱ ይመጣባቸዋል። ጂምም ከመኪናው እናመልጣለን ይልና መሪውን ወደ ገደል ሲያደርገው ሳያስበው ገደል ውስጥ ይገባሉ። ጂምም ከሁሉም በፊት ነበር ቀድሞ የነቃው። ኃይለኛ ጉዳት ደርሶባቸዋል። ሁሉንም ሊቀሰቅሳቸው ሲሞክር ይሰማሉ። ነገር ግን በሚያሳዝን ሁኔታ ኢታን ከተኛበት ምንም አይነቃም። አንድ እንጨትም እግሩ ላይ ተሰክቶ ነበር። ጥቁሩ መኪና ውስጥ የነበረው ቶቢ የሚባል ሰውዬ ነበር። እሱም እያመመውና እንደሰከረ ነገር ያደርገዋል። እነ ሸሪፍ ጠላቶች እንዳይመጡባቸው መንገዳቸውን እየዘጉ ነበር። በዚህ ሰዓት ነበር ቶቢ የተባለው ሰውዬ ወደ እነሱ የመጣው። ለሰውየውም እርዳታ ካደረጉለት በኋላ ይጠቁማቸውና ወደ መኪናቸው ይሄዳሉ። በዚህ ሰዓት ሸሪፍ ጄድ የተባለ አንድ ሰውዬን ያገኛል። ሰውየው እንደ መስከር እያደረገው ነውና ወዴትም እንዳይሄድ እጁን በካቴና ያስረዋል። የተገለበጠውንም የነጂም መኪና ያይና ወደዛ ባስ ይሄዳል። ወደ ውስጥ ገብቶም ሁሉንም ይቀሰቅሳቸዋል፣ እርዳታም ያደርግላቸዋል። ፋዘር ካትሪ፣ ክርስቲ እንዲሁም ኬኒ የሆኑና ኤሊስን እየጠሩት ወደ ከተማው አካባቢ እርዳታ የሚደረግለት ሰው ስላለ ወደዛ መሄድ እንዳለባቸው ይነግሩታል።
እሱም ተስማምቶ መኪናው ላይ ከወጣ በኋላ ጉዞ ወደዛ ያደርጋሉ። እነ ክርስቲም ወደዛ ከደረሱ በኋላ ለሁሉም ሰዎች እርዳታ ያደርጉላቸዋል። ሸሪፍ አንድ ሀሳብ ያመጣል። ኢታን እግሩ ላይ የደረሰው ጉዳት ኃይለኛ ስለሆነ ከዚህ ካንቀሳቀሱት በደም መፍሰስ ምክንያት ሊሞት ስለሚችል እዚሁ መኪና ውስጥ ማደር እንዳለባቸው ይናገራል። ክርስቲ ይሄ እንደማይሆን ስትናገር አንድ በጠቢባኖች የተጠረበ ድንጋይ እጁ ላይ ስላለ እነዚህ አውሬዎች ምንም አይነት ጉዳት እንደማያደርሱባቸው ይነግራታል። ለኢተን አባት ለጂምም ነገሩን ያሳምነዋል። አማራጭ የለውምና በነገሩ ይስማማል። ቶቢ ደግሞ ቅድም ጉዳት ስለደረሰበት ክሊኒክ ውስጥ አስተኝተውት ነበርና ቅድም ያየናት ሳራ ትመጣና እያናገረችው ሳያስበው እንደ ቀልድ ትወጋውና ትገለዋለች። ቀኑም መጨላለም ሲጀምር ሸሪፍ የመኪናውን መስኮቶች ይዘጋጋና የቅድሙን የተጠረበ ድንጋይ በአንድ ቦታ ላይ ይሰቅለዋል። ጂም ግራ እየተጋባ ስለ ድንጋዩ ሲጠይቀው የተጸለየበት ድንጋይ እንደሆነና እነዚህ መንፈሶች ወደ እነሱ መምጣት እንደማይችሉ ይነግረዋል። ግራ ቢጋባም ነገሩን ይቀበላል። እነ ሸሪፍ እዛ በሚያድሩበት ሰዓት እነ ኬኒ ደግሞ እነ ጁሊያንና እነ ታቢታን ይዘው ወደ ሰፈራቸው እየተመለሱ ነበርና ሳያዩት እነ ሸሪፍ ቅድም ያስቀመጡት ወጥመድ ላይ ወጥተው መኪናው ጎማው ተንፍሶ መሄድ ያቅተዋል። ከመኪናውም ወርደው በእግር ጉዞ ይጀምራሉ። በመንገድ ላይም እያሉ ዝናብ ልቅቅ ያደርገውና ጉዟቸውን በጣም አዳጋች ያደርገዋል። እነዚህም መኪና ውስጥ እያሉ በድንገት ከውጪ ድምፅ መስማት ይጀምራሉ። ታሞ የተኛው ኤቲያንም በጣም መንቀጥቀጥ ይጀምራል። ሸሪፍም ድምፅ ማውጣት እንደሌለባቸውና ዝም እንዲሉ ይነግራቸዋል። እየፈሩም ቢሆን የተባሉትን ነገር ሁሉ ያደርጋሉ። እነ ኬኒም ወደ ሰፈራቸው እየሄዱ እያለ ከርቀት አንድ ቤትን ያዩና ወደዛ ይሄዳሉ። በሩንም ሲያንኳኩ ማንም ሊከፍትላቸው ፈቃደኛ አይደለም። ምክንያቱም እነሱ አውሬ ስላለመሆናቸው ምንም ማረጋገጫ የላቸውም። እዛ ቆመው ክፈቱልን አንከፍትላችሁም ክርክር ላይ እያሉ እነዚህ መንፈሶች ወደዛ ቦታ መጡ። ጁሊንም በስሟ እየጠራ ግራ ያጋባታል። በጣም በድንጋጤ ውስጥ እያለች እያለ ኬኒ ፖሊስ ስለነበር ሽጉጥ አለውና ሽጉጥ አውጥቶ ደረቱን ይመታዋል። ነገር ግን እነዚህ መንፈሶች ሽጉጥ ምንም አያደርጋቸውም። እነዚህ ወጣቶች ባዩት ነገር በጣም ተደናገጡ። ይሄ ቤት ለካ የነ ዶና ቤት ነበር። ዶናም ከፎቅ ላይ እየሮጠች ትወርድና እንዲያስገቧቸው ትነግራቸዋለች። በርም ተከፍቶላቸው ወደ ውስጥ ይገባሉ። እነዚህ ልጆች ጤነኛ መሆናቸው እስኪረጋገጥ ድረስ ጁሊያንና ታቢታን በተለያየ ክፍል ለየብቻ ያስሯቸዋል። ዶናም ታቢታን ትፈታትና አንዳንድ ወሬዎችን በስነ ስርዓት መነጋገር ይጀምራሉ። ዶና ወደዚህ ከተማ የመጣችበትን መንገድና እነዚህ አውሬዎች ሽጉጥ ምንም እንደማያደርጋቸው፣ በእነዚህ አውሬ ከተያዙ ደግሞ መጨረሻቸው ሞት እንደሆነ ምናምን ሁሉንም ነገር ትነግራታለች። ኢታን ከደረሰበት ጉዳት አንጻር አንዳንድ ነገሮችን ማስታወስ እያቃተው ነውና አባቱ ስዕሎችን በመሳል ነገርን እንዲያስታውስ ለማድረግ ጥረት እያደረገ ነው። ሳራ ማታ ላይ ገላዋን እየታጠበች እያለ ወንድሟ ናታን ወደ እሷ ይመጣና እራት ምን እንደበላችና ለሱስ ምን እንዳዘጋጀችለት ይጠይቃታል። ወደ ክሊኒኩ ከሄደ አንድ ነገር እንደሚያገኝ ትነግረዋለች። እዚህ ክሊኒክ ውስጥ አንዲት ጂና የተባለች ዶክተር እርዳታ ለሰዎች እያደረገች ነው። ቶቢ ላይ የደረሰውን ነገር ሙሉ ለሙሉ አላየችም። ለቶቢም ምግብ ልታደርስለት ወደ እሱ ስትሄድ በደም ተጨማልቆ በሚያስጠላ ሁኔታ ውስጥ ታገኘዋለች። ወደ ውጭም ልትወጣ ስትሞክር ሳራና ወንድሟ ናታን እሷንም ሊበሏት እየተዘጋጁ ታያለች። ለካ ሳራና ናታን ወደ ዞምቢ ተቀይረዋል። እየሮጠችም ወደ ምድር ቤት ክፍል ትገባና በሩን ትዘጋዋለች። ኢታን በተኛበት የላይኛውን ክፍል ሰብረው አውሬዎች ወደ ውስጥ ሲገቡ ታቢታ በህልሟ ታያለች። በነጋታውም ጠዋት ላይ እነዚህ የተለያዩት ቤተሰቦች ሁሉም ይገናኛሉ። ክርስቲ፣ ፋዘር ካትሪና ኬኒ በመሆን ወደ ጤና ጣቢያው ሲሄዱ ዶክተሯ ጂናም ሳይቀር ተበልታ እንደሆነ ያያሉ። በተፈጠረው ነገር በጣም ይደነግጣሉ። ኬኒ የሞተችበት እናቱ በመሆኗ ምክንያት በጣም ይናደዳል። ወደ ጫካም ሄዶ በንዴት ዛፎችን ይቆራርጣል። ሸሪፍም ይመጣና እንዲረጋጋና ሁሉንም ነገር ለፈጣሪ መተው እንዳለበት ይነግረዋል። ጁሊያ ወንድሟ ኢታንን ልታጫውተው ብትሞክር ምንም ሊሰማት አልቻለም። ወደ ውጭ ትኩር እያለ የራሱን ማንነት ያለው ነጭ የለበሰ ልጅ ይታየዋል። በቀጣዩም ቀን ዶና ከዚህ ከተማ መውጣት እንደሌለባቸውና አውሬዎቹ ከዚህ ከተማ ውጪ በቀንም እንደሚንቀሳቀሱ ስትናገር፣ ጄ የተባለ አንድ ልጅ ደግሞ ዶና የምትለውን ነገር መቀበል አይፈልግምና ሳይክል እየተበደረ ከከተማው ለመውጣት ሁሌ ሙከራ ያደርጋል። እዚህ ኢታን ቀን ከቀን እየቃዠ ነው። ጭራሽ አሁን ውጪ ካለው ሕፃን ልጅ ጋር ለመነጋገር ሙከራ እያደረገ ነው። ጂምና ባለቤቱ ታቢታ ስለዚህ ነገር በደንብ አያውቁምና ፋዘር ካትሪ ስለ ሁሉም ነገር እያስረዳቸው ነው። ላውራና ሜጋንም እዚህ ቤት ውስጥ የደረሰባቸውን ጉዳት እያስረዳ ወደ ቤቱ ይወስዳቸዋል። ባዩት ነገር በጣም ይደናገጡና እየሮጡ ከቤቱ ይወጣሉ። ከዛም ሲወጡ አንድ ሳጥን ያሳያቸውና ቤተሰቦቹን ሳይጠብቅ ችላ ያለ ሰው እዚህ ሳጥን ውስጥ እንዲያድር ይደረግና ቅጣት ይቀጣል በማለት ይነግራቸዋል። ነገሩ በጣም ያስጨንቃልና በጣም ይደነግጣሉ። ከቆይታዎች በኋላ ቪክተር የተባለ አንድ ከነ ዶና ጋር የሚኖር ሰውዬ ውጪ ቆሞ እንግዳ የሆነ ነገርን ያደርጋል። ምን እንደሚያደርግ ለማንም ግልጽ አይደለም። በዚህ ሰዓት ሕፃኑ ኢታና ምን እያደረገ እንደሆነ ለማጣራት ወደ ውጭ ይወጣል። ሕፃኑም ግራ እየተጋባ አንተም እንደኔ ነጭ የለበሰ ሕፃን ልጅ ይታይሃል ብሎ ይጠይቀዋል። ቪክተር በነገሩ ግራ እየተጋባ ምን እንደሆነ ሲጠይቀው እህቱ ጁሊያ ትጠራውና አሁኑን ወደ ቤት መግባት እንዳለበት ትነግረውና ወደ ውስጥ ይገባል። ጄ ከከተማ ለመውጣት ሙከራ እያደረገ እያለ አንድ የተዘጋ የምድር ቤት ያገኝና ነገሩን ለማጣራት ወደ ውስጥ ይገባል። ውስጡ በጣም ያስፈራል። የሰዎች አጽም፣ ደም፣ የሚያስፈሩ የሰው ስጋዎች አሉ። እየደነገጠ ከዛ ቤት ውስጥ ይወጣል። በዚህ ሰዓት የሰፈሩ ሰዎች ስብስብ ብለው ፍራንክ ቤተሰቦቹን ችላ በማለቱ ምክንያት ቅጣት ሊጣልበት ስለሆነ አንዳንድ ምክክሮችን እያደረጉ ነው። ፍራንክ ቅጣቱን ለመቀበል ፈቃደኛ ቢሆንም በመሀል ትንሿ ጁላይ ይሄ ነገር ትክክል እንዳልሆነ ትናገራለች። የቶቢ ጓደኛ የነበረው ጄ ደግሞ በመሀላቸው ክርክር ሲፈጠር ከት ብሎ ይስቅባቸዋል። ሸሪፍ በሳቁ ምክንያት ይናደድና እየጎተተ ወደ ውጭ ያስወጣዋል። በኬኒም እርዳታ የጓደኛውን የቶቢ ሬሳ ከኬኒ ጋር በመሄድ ሄደው ይቀብሩታል። አሁን ላይ ቀኑ እየመሸ ነው። ሁሉም ሰው ወደ ቤት የሚገባበትና ፍራንክ ቅጣቱን ለመቀበል ራሱን ዝግጁ የሚያደርግበት ሰዓት ደረሰ። እነዚህም ሙሉ ቤተሰብ ስለነበሩ ለብቻቸው አንድ ቤት ይሰጣቸዋል። እነ ጄይ እነ ኬኒ ሁሉም ወደ ቤታቸው በመግባት በራቸውን ይዘጋጋሉ። ፍራንክ እዛ ሳጥን ውስጥ ብቻውን ሆኖ የሚፈጠረውን ነገር በፍርሃት እየተጠባበቀ ነው። በቀዳዳው በኩል ሲመለከት አውሬዎቹ እዛ አካባቢ እየተሰባሰቡ ነው። እጣ ፈንታውንም ያውቀዋልና ራሱ ላይ ቁጭ በማለት የሚፈጠረውን ነገር መጠበቅ ይጀምራል። አውሬዎቹም ሳጥኑን ሰባብረው ዘለው ወደ ውስጥ ይገባሉ። ተመልካቾች፣ የዛሬ ቆይታችንን በዚህ እንጨርሳለን። Like እና subscribe ያላደረጋችሁ እንድታደርጉ ላስታውሳችሁ። Part 2 ን ለመመልከት ይህንን ቪዲዮ ይጫኑት። በፍሮም ፊልም በቀጣይ ክፍል እስከምንገናኝ ሰላም።